Wa Kenya, sote tunaimba
አቆጣጠር በ2007 በምስራቅ አፍሪካዊቷ ኬንያ በራይላ ኦዲንጋና በሟይ ኪባኪ መካከል ሲካሄድ የቆየውን ፕሬዚዳንታዊ ምርጫ ፕሬዚዳንት ሟይ ኪባኪ ማሸነፋቸውን ተከትሎ በተነሳ ግጭት በ59 ቀናት ውስጥ ብቻ 1400 ሰዎች ለሞት ተዳርገዋል። 600 ሺህ ኬንያውያን ደግሞ ከመኖሪያ ቤታቸውና ቀዮቻቸው ለመፈናቀል ተገደዋል። በወቅቱ ኬንያ ትንፋሽን ቀጥ ወደሚያደርግና ወደ ለየለት የእርስ በእርስ ግጭት ውስጥ የመዘፈቅ አፋፍ ላይ ነበረች። በዚያው ዓመት የካቲት 28 ቀን በወቅቱ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን አሸማጋይነት በተካሄደ ድርድር ምክንያት ምርጫውን ያሸነፉት ሟይ ኪባኪ የሀገሪቱ ፕሬዚዳንት እንዲሆኑ፣ ተሸናፊው ራይላ ኦዲንጋ ደግሞ አዲስ የተቋቋመውን የጠቅላይ ሚኒስትርነት ስልጣን እንዲይዙ ተደርጎ በርካታ ኬንያውያንን በደም ያጠመቀው ግጭት እንዲቆም ተደረገ። ለግጭቱ መቆም የተባበሩት መንግስታት ድርጅት ሚና በቀዳሚነት ይጠቀስ እንጂ የግጭቱን መፈጠር ተከትሎ የተመሰረቱትና Kenyan Private Sector Alliance ተብለው የሚጠሩት የኬንያ የግሉ ዘርፍ ህብረት ከፍተኛ ኃላፊነት ነበራቸው። የአበባ ካውንስል፣ የሚዲያ ባለቤቶች ማህበር፣ ሳፋሪኮም፣ ኮካኮላና የኬንያ የባንክ ባለሙያዎች ማህበርን በስሩ የያዘው የኬንያ የግሉ ዘርፍ ህብረት በሀገሪቱ ሰላም እንዲሰፍን በርካታ ተግባራት አከናውኗል። የፖለቲካ ተዋናዮችን፣ የንግድ አመራሮችን፣ የሃይማኖት መሪዎችን፣ የወጣቶች መሪዎችንና ሌሎችንም ተጽዕኖ ፈጣሪ አካላት በማማከር በኬንያ ሰላማዊ ምርጫ እንዲካሄድ ከማድረግ በተጨማሪ የግሉ ዘርፍ አካላት የአመራር ክህሎታቸውን፣ አቅማቸውንና የግንኙነት አድማሳቸውን በመጠቀም በሀገሪቱ የሰላም አየር እንዲሰፍን ማድረግ ችለዋል። ለአንድ ሀገር ሰላም መከበር የግሉ ዘርፍ የሚያበረክተው ሚና በኬንያ ብቻ የታየ አልነበረም። በስሪላንካ፣ በኔፓልና በደቡብ አፍሪካ ተነስተው የነበሩ ግጭቶችን በማረጋጋትም በኩል ጉልህ ሚና አበርክቷል። ሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ በየቦታው በሚነሱ ግጭቶች ስትታመስ ቆይታለች። በዚህም ዜጎቿ ለበርካታ ችግሮች ተዳርገዋል። ሀገራዊ ዘላቂ ሰላምን የመገንባት ተልዕኮና ኃላፊነት ያለበት የሰላም ሚኒስቴር እነኚህን ችግሮች ለመፍታት ከተለያዩ አካላት ጋር ሲሰራ ቆይቷል። ከእነኚህ አካላት መካከል አንዱ ደግሞ የንግዱ ማህበረሰብ ነው። ይህን ምክንያት በማድረግም ከሰሞኑ ከግል ዘርፉ በተለይም ከንግዱ ማህበረሰብ ጋር የሚመክር የውይይት መድረክ አዘጋጅቶ ነበር።
በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት፣ በሰላም ሚኒስቴርና በ Center for International Private Enterprise በ Role of Private Sector for Sustainable Peace in Ethiopia ወይ ደግሞ ለኢትዮጵያ ዘላቂ ሰላም የግሉ ማህበረሰብ ሚና የሚል መሪ ቃል የተሰነደ ወይ የተዘጋጀ ፕሮግራም ነው።
ሰላም ሚኒስቴር ከተሰጡት ኃላፊነትና ተግባሮች ዋናው ሀገራዊ ዘላቂ ሰላምን መገንባት ነው። ዘላቂ ሰላም ደግሞ ለመገንባት ሰላም ሚኒስቴር ብቻውን የሚያከናውነው ተግባር አይደለም። ሰላም የሁሉም ማህበረሰብ ኃላፊነት ነው። ስለዚህ ከሚመለከታቸው ባለድርሻ አካላት ጋር በመሆን በርካታ ስራዎችን እየሰራ ይገኛል ማለት ነው። ከባለድርሻ አካላት አንደኛውና ዋናው ደግሞ የግሉ ማህበረሰብ ነው። ከግሉ ማህበረሰብ ደግሞ የንግዱ ማህበረሰብ ሌላኛው ነው ማለት ነው።
የንግድ ስራ እንደሚታወቀው ውስብስብ እና በጣም ብዙ ነገሮች ሊሟሉለት የሚገባ ስራ ነው። ገንዘብን መውሰድ እንችላለን፣ ቦታ መውሰድ እንችላለን፣ የመንግስት ፖሊሲ መውሰድ እንችላለን፣ እውቀትን መውሰድ እንችላለን። ከነኚህ ሁሉ በላይ ሰላም ለንግድ ስራ አስፈላጊ ነው። ሰላም ደግሞ ለንግዱ ስራ አስፈላጊ ከሆነ ነገርየው ሰላምን የማስፈን፣ ሰላምን የማውረድ ሚና የማን ነው የሚለው ነው። ስለዚህ ብዙ ጊዜ ሰላምን የማውረድ ሚና ለአንድ አካል ያውም ለመንግስት ብቻ እንተዋለን ማለት ነው። ሰላም በ nature ኡ ወይ ደግሞ በባህሪው ከውስጥ ወደ ውጭ የሚፈስ ነው። እኔ ሰላም ስሆን ጎረቤቴ ሰላም ይሆናል፣ ጎረቤቴ ሰላም ሲሆን አካባቢ ሰላም ይሆናል፣ አካባቢ ሰላም ሲሆን አገር ሰላም ይሆናል እያለ ለዓለም ሰላም እንሰጣለን ማለት ነው።
ኢትዮጵያ።
ኢትዮጵያን ሰላም የሚያደርጋት የሁላችንም ሰላም መሆን ነው። ሰላም በባህሪው ከራስ የሚጀምር በመሆኑ በቅድሚያ ሁሉም አካል የራሱን ሰላም መጠበቅ ይኖርበታል። ለአንዱ ሰላም የሌላው ሰው ዘብ መቆምም ለዘላቂ የሰላም ግንባታ የሚኖረው ሚና ከፍተኛ ነው።
የሰላም ማጣት የአንድ ህመም በውስጣችን መኖር ምን ያህል እንደሚያደርገን እናውቃለን። ከዛ የተነሳ ያ ህመሙ የውስጥ ህመማችን የሚጎዳንን ያህል እኛ ደግሞ በማህበረሰባችን ውስጥ በህዝባችን ውስጥ ሰላምን የማናስብ ከሆነ እንደ ውስጥ ህመማችን የማይሆን በሽታን ይዘን የመጓዝን ያህል ከባድነት አለው ብዬ ነው የምገምተው።
የግል ነጋዴዎች ሰላም ሲሆን ነው ወጥተው ተንቀሳቅሰው መነገድ ማምጣት የሚችሉት። ሰላም ከሌለ ግን መነገድም፣ ልጅ ማሳደግም፣ ማስተማርም፣ ለወግ ማብቃትም፣ መዳርም ማስመረቅም የለም። ስለዚህ ሰላም ከየት ነው የሚጀምረው? ከአካባቢ ከግለሰብ ነው መጀመሪያ ያለበት ብዬ ነው የማምነው።
ሰላም ከሌለ መረጋጋት አልችልም። ምክንያቱም መጀመሪያ ራሴ ነኝ ሰላም ማጣው። ስለዚህ መረጋጋት ካልቻልኩ ደግሞ ቤተሰቤን፣ ሀገሬን፣ ሕዝቤን ማንኛውንም ነገር ማስተዋልና ማየት አልችልም። ስለዚህ ሰላም በምናጣበት ጊዜ ሰላም ሁሉን ነገር እናጣለን። ጤናን አይኖረንም፣ ፍቅር አይኖረንም፣ መተሳሰብ አይኖረንም፣ ወጥቶ መግባት የለም። ስለዚህ ሰላም ከሌለ ምንም ነገር ህይወት የለም። አጠቃላይ ሰላም ከሌለ
የንግዱ ማህበረሰብ economical አቅም አለው ተብሎ ይታሰባል። ስለዚህ ይሄንን የኢኮኖሚ አቅም ለሀገር ግንባታ፣ ለሰላም ግንባታ አስተዋጽኦ እንዲያበረክት ማድረግ ነው ዋናው። እንደምናውቀው እዛም እዚህም ለሚነሱ ግጭቶች የነጋዴው ማህበረሰብ የራሱ አስተዋጽኦ አለው በተለያየ መንገድ፣ በፖዚቲፉ በኔጌቲፉ። በ negative ስናይ እንግዲህ እነዚህ በተለያየ መንገድ የትጥቅ ግጭት ውስጥ ያሉ አካላት እገዛ የሚያገኙት በአንድም በሌላው መልኩ ከንግዱ ማህበረሰብ ጭምር ነው ማለት ነው። ስለዚህ የንግዱ ማህበረሰብ ይሄን ባለማድረግ መተባበር ነው አንደኛ። ሁለተኛ ደግሞ ለበጎ ተግባር፣ ለሰላም ግንባታ፣ ለሀገር ግንባታ ኢኮኖሚውን ወጪ እንዲያወጣው ነው። አንደኛ ግንዛቤው እንዲያገኝ፣ ሁለተኛ የሚያገኘውን ኢኮኖሚ ለዚህ ለሰላም ግንባታ፣ ለሀገር ግንባታ እንዲያበረክት፣ ካልቻለ ደግሞ ቢያንስ ለአፍራሽ አካላት ገንዘቡን ወጪ ባለማድረግ እንዲተባበር ለማድረግ ነው።
ሰላም ያሳጡን ነገሮች I think እኔ አሁን ሁለት ነገሮች ናቸው ብዬ ነው የማስበው። አንደኛ ተማርን የሚሉ እነዚህ በ social media ላይ በጣም ብዙ ነገር የሚያራግቡ አካላቶች ናቸው። በሁለተኛ ደረጃ የመንግስትን አካሄድና even ማኒፌስቶውን እንኳን በትክክል ሳያውቁ፣ እኔ መንግስትም ያን መፈተሽ ያለበት ነገር ያለ ይመስለኛል፣ እና ሳያውቁት እንኳን ዝም ብለው ወደ ስልጣን አካባቢ የተጠጋጉ ሰዎች ከቢዝነስ ጋር ራሳቸውን አስጠግተው ሰላሙን ፍጹም ምክንያቱም ሰላም ከሰፈነ ተጠያቂነት ይኖራል። አየህ፣ ተጠያቂነት ስለሚኖር ያቺ ሰላም ፈጽማ እንዳትመጣ የመነካካት አይነት ነገሮች ይኖራሉና እነዚህ ላይ በደንብ ከሰራን የነበረውን ሰላም ማምጣት ይችላል።
በምክክር መድረኩ ላይ ስለ ሰላም መስፈንና የቀደመው ኢትዮጵያዊ አብሮነትን በመመለስ በኩል መንግስት የሚጠበቅበትን ኃላፊነት መወጣት እንዳለበት ተጠቁሟል። የንግዱን ማህበረሰብ ከጥቃት የመከላከል ስራም በልዩ ትኩረት መሰራት እንዳለበት ተገልጿል።
ትምህርት ቤት ስንማር እኛ ከየት ነው የመጣህ ብዬ አላቅም። እኔ ትምህርት ላይ አንድ ላይ እኔ ጓደኞቼ ከሌላ አካባቢ ነበረ የቅርብ ጓደኞቼ የነበሩ። ስለዚህ እንኳን በጠላትነት እንደው በምንም ነገር በክፉ ነገር ተያይተንም አናቅም። ስለዚህ አብረን እንኖር ነበር። ይሄ መምህራን ማሰልጠኛ ጋር ስትሄዱ እንደዚሁ ነው። መምህራን ማሰልጠኛ አምስት መምህራን ማሰልጠኛዎች ነበሩ በደርግ ጊዜ። ተማሪ የሚመለምሉት ከመላው ኢትዮጵያ ነው። ሲበተኑ ግን ለትምህርት ጨርሰው ሲበተኑ የሚሄዱት ወደ መጡበት አልነበረም፣ ወደ ሌላ አካባቢ ነው የሚሄዱት። እዛ ሂደው ኑሯቸውን ይመሰርታሉ፣ ያገባሉ፣ ይወልዳሉ፣ ይድራሉ። እዛው የዚያው አካባቢ ሰው ሆነው ይቀራሉ። ቦንዱ በጣም የጠነከረና የማይበጠስ ነበር። ይህንን ነገር በ30 ዓመት ውስጥ በጣጥሰን ጥለን አሁን ያለንበት ደረጃ ደርሰናል እና አሁንም ቢሆን ህዝብ ከህዝብ ምንም አይነት ቅራኔ ምንም አይነት ጥላቻ ያለው አይመስለኝም።
ሰላምን ማስጠበቅ ለሌላው ስንል ብቻ አይደለም፣ ለራሳችን ስንል። Safe በሆነ ምድር፣ Safe በሆነ አካባቢ ላይ ለመኖር፣ ልጆቻችን የተሻለ ኑሮን ለምደው ባሉበት ቀዬ እንዲኖሩ፣ እኛም የተሻለ ህይወታችንን በተረጋጋ ሁኔታ ንግዳችንን መነገድ የምንሻ ከሆነ ከማንም ሳንጠብቅ ሰላምን ማስጠበቅ የራሳችን ቀዳሚ ሚና ነው። ስለዚህ ይህን ለማድረግ ተቋም መስርተን ያለንን ሀብት ሰብስበን ከመንግስት ጋር እየተደጋገፍን አካባቢያችን ያለውን ሰላም መጀመሪያ ራሳችን ጋር ያለውን ሰላም በማስቀጠል ሁሉንም ነገር ወደ መስመር መመለስ ይገባናል የሚል ሀሳብ ነው።
በሀገራችን እየተመዘገበ ያለው ፈጣንና አካታች የለውጥ እንቅስቃሴ በሚፈለገው ደረጃና ልክ እንዲጓዝ ካደረጉት አበይት ጉዳዮች ዋነኛው በሀገራችን በተለያዩ ጊዜያትና አካባቢዎች የተከሰቱ ግጭቶች ሲሆኑ፣ እነዚህ ችግሮችም እየተከናወኑ ባሉ ማህበራዊና ኢኮኖሚያዊ ልማቶችና ለውጦች ላይ አሉታዊ ተጽዕኖ መፍጠራቸውም አልቀረም። የሚከሰቱ አለመግባባቶች ለልማትና ሰላም አስጊ ሆነው መቀጠላቸው ብቻ ሳይሆን ለአጠቃላይ አገራዊ የኢኮኖሚ እድገት ብሎም ለኢንቨስትመንት እና የግሉ ዘርፍ ተሳትፎ መቀዛቀዝ ምክንያት ሊሆኑ ስለሚችሉ መንግስት የያዘውን ሰላምን የማስፈን ቁርጠኛ አቋምና ተግባር ተጠናክሮ ሊቀጥል እንደሚገባ እናምናለን።
ኢትዮጵያን ወደ ዘላቂ ሰላም የመመለሻው ዋነኛው መንገድ ሁሉንም ዜጎቿን የሚያስተሳስር ትርክት መገንባት ነው። ለሀገራችን ሰላም መታወክ ዋነኛ እርሾ የሆኑት ከዚህ ቀደም የተሰሩና በዘመናት ሲከማቹ የቆዩ ችግሮች መሆናቸውን መሰረት በማድረግ ይህ ትርክት እነኚህን ችግሮች የሚያክም ሆኖ ተዘጋጅቷል።
ካለፉት 50 ዓመታት ጀምሮ ነባሩን ስርዓት ወደ አዲስ ስርዓት ስንቀይር የነበሩት ችግሮች፣ አቀያየራችን ላይ የፈጠርነው ችግር ያስከተለው ዋጋ ገና አላለቀም። አሁን እየከፈልነው ያለነው ዕዳ የራሳችንን ዕዳ አይደለም፣ የተከማቸ ዕዳ ነው እየከፈልነው ያለነው። አሁን ድሮ የተዘራው ዘር መሬት ነበረ፣ እያደገ እያደገ ሂዶ አሁን መበላት የጀመረበት ጊዜ ነው። አንዳንድ ሰዎች ችግሩ አሁን የተፈጠረ መስሎ ይሰማቸዋል። አሁን የነገሮች ስም የወጣው ነው እንጂ አሁን በሞት ችግሮች መፈጠር የጀመሩት ቆይተዋል። ግን የመከሩ ላይ ነው አሁን የደረስነው። ስለዚህ ሁለት ነው። ዘመኑ የሚያመጣውንም ዕዳ እየከፈልን ነው፣ የመጣብንንም ዕዳ እየከፈልን ነው። እኛ ጋር ሲደርስ ፈተናው ከባድ የሆነው ለዛ ነው። ስለዚህ ለሁለት ዕዳ መክፈያ የሚሆን ጠንካራ ትከሻ ያስፈልገናል ማለት ነው። ትርክት የምንለው ስለ አጠቃላይ ማህበራዊ ሕይወት፣ ስለ ሀገር፣ ስለ ወገን፣ ስለ ትናንት፣ ስለ ዛሬና ስለ ነገ ምን እናስባለን፣ ምን እናምናለን፣ ምን እንናገራለን የሚለው ነው። የምናስበውን የምናምነውንና የምንናገረውን የሚያካትት ነው። ይሄ በብዙ መልኩ ይገለጣል። በኪነ ጥበብ ስራዎቻችን ይገለጻል። በንግድ ስራዎቻችን ይገለጻል። በፖለቲካ ስራዎቻችን ይገለጻል። በሃይማኖት ስራዎቻችን ይገለጻል። በምንናገረው፣ በምንገነባው፣ በምናደራጀው ነገር በሙሉ ይገለጻል። ለምን ዓላማ ምን እንሰራለን የሚለውን ቀንብበን የምናስቀምጥበት ነው። ለምሳሌ የአሜሪካ እንደ ሀገር ኢኮኖሚዋንም ፖለቲካዋንም አጠቃላይ ጉዳዩን የገነባችው የአሜሪካ ህልም በሚባለው ትርክት ላይ ነው፣ ወይም the American dream የምንለው። መሪዎቹም የሚናገሩት፣ የፊልም ሰዎችም የሚሰሩት፣ እዛ ያሉት ተቋማትም በሙሉ የሚንቀሳቀሱት የአሜሪካን ህልም ለማሳካት ነው ይላሉ። የአሜሪካ ህልም በሊበራል እሴቶች ላይ የተመሰረተች ጠንካራ አሜሪካን መገንባት ነው። መሰረቶቿ የሊበራል እሴቶች የምንላቸው ናቸው። ይሄ እኩልነት፣ ነጻነት፣ የግለሰብ መብት፣ እነዚህ ጉዳዮች ላይ የተመሰረተች ጠንካራ አሜሪካ መገንባት ነው። ስለዚህ ይሄ ነው አሜሪካ ህግ ስታወጣም፣ አሜሪካ በዓለም ላይ እርዳታ ስትሰጥም፣ አሜሪካ የፖለቲካ ምርጫ ስታካሄድም፣ ንግድ ስታካሄድም መሰረቱ ይሄ ነው። ስለዚህ የአሜሪካ ትርክት እዚህ ላይ የተመሰረተ ነው። ወደ ምስራቁ ሂደን ቻይናን ብንመለከት ደግሞ ቻይና ስለ liberal values አይደለም ደግሞ የሷ ዋና ጉዳይ፣ አንድ ጠንካራ የሆነች በዓለም ላይ በኢኮኖሚ ተጽዕኖ የምታደርግ ቻይና መገንባት ነው። የቻይና ህልም ደግሞ ይሄ ነው። አሁን የምንከተለው የኢትዮጵያ ትርክትስ ምንድን ነው ካል በመደመር እሴት ላይ የበለጸገች ኢትዮጵያን መገንባት ነው።
የጋራ ትርክት ብለን ስንል የጋራ ዕጣ ፈንታም የጋራ ትላንትም የጋራ ነገም ስላለን ነው። አብረን ስንደመር ነው ይሄ የሚባለው ነገር። There is no option from this option። ከዚህ አማራጭ ውጭ ሌላ አማራጭ ስለሌለ ነው ማለት ነው። በዛ መልኩ የመንግስት ስሜትን መረዳት፣ መንግስት ጋር ያለውን ለንግዱ ማህበረሰብ ያለውን ጭንቀት ህጎችን ለማሻሻል፣ የሀገር በቀል ኢኮኖሚ፣ የሀገራችን ባለሀብት ራሱ empower ማድረግ አለበት፣ competitive መሆን አለበት፣ open up መደረግ አለበት የሚል ነው በቃ ክቡር ጠቅላይ ሚኒስትሩ ደጋግሞ የሚያነሱት። ያን ለማድረግ ደግሞ የተረጋጋ stable የሆነ ኢትዮጵያ ለሁላችንም በሁላችንም የሁላችንም ትሁን ተብሎ ሲባል ማስተሳሰሪያው ገመድ ትርክት ነው። የትርክት ደግሞ ባለቤት ሁላችንም ነን፣ በተለይ ንግዱ ማህበረሰብ ማለት ነው።
በኢትዮጵያ ከ800 በላይ ማህበራት ያሉት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ሰላምን ለማስፈን የሚኖረው ሚና እጅግ ከፍተኛ ነው። ሰላም በታጣበት አውድ ነግዶ መግባት የሚቻል ባለመሆኑ የንግዱ ማህበረሰብም ለሰላም መስፈን ከፍተኛ ሚና መጫወት ይጠበቅበታል።
መካከለኛው ምስራቅ አካባቢ ግጭት በሚፈጠርበት ጊዜ ከማህበረሰቡ ጋር ማህበረሰቡ መስሎ ለማህበረሰቡ የሚያስፈልጉ ግብአቶች እንዳያጥሩ አብሮ የንግዱ ማህበረሰብ እዛው ይቆያል። ምክንያቱም ለማህበረሰቡ ለንግዱ ማህበረሰብ ቤተሰቡም ደንበኞቹም እኩል ስለሆኑ ማለት ነው። እኛ አንዳንድ አካባቢዎች ላይ የሆነ ነገር ኮሽ ሲደረግ የንግድን መሰረተ ልማት ሁኔታ ዘግቶ ቤተሰብን ይዞ ከአካባቢው መራቅ ይሄ የሚያዋጣም ከማህበረሰብ ጋር ያለን ግንኙነትንም የሚያጠብቅ አይደለም። እኛ የምንፈልገው ከማህበረሰቡ ጋር ሆኖ መጀመሪያ ሰላም እንዲመጣ ቅድመ ግጭት ከመፈጠራቸው በፊት በጋራ አብሮነት እንዲጠናከር ሚናውን መጫወት። ምክንያቱም ቢዝነስ የራሱ corporate social responsibility የሚባል concept አለ። ማህበራዊ ትስስሩ መጠናከሩ፣ ሜዳው መስፋቱ ለንግዱ ጠቃሚ ስለሆነ ያንን በማድረግ ደረጃ ማገዝ። ሁለተኛ ግጭት በሚፈጠርበት ጊዜ ግጭቱ እንዲፈታ ቀዳሚ ሚና ከሚጫወቱ አካላት ጋር በጋራ አሁንም አደጋው ሳይስፋፋ መስራት። ግጭቱ ከተፈታ በኋላ ደግሞ ወዲያውኑ በአካባቢው ላይ በመመለስ ንግዱ እንዲያንሰራራና ማህበረሰቡ ግብዓት በማግኘት ህይወት ወደ ነበረው ወደ ሰላማዊ ሁኔታ እንዲመለስ የበኩሉ ሚና መጫወት መቻል አለበት።
ዜጋውን ከታች እስከ ላይ መስራት ይፈልጋል። ጭንቅላቱ እንዲሰራ በይበልጥ ከመሰብሰብ፣ ገንዘብ ከማውጣት፣ ከመቅጠርና የዕለት ጉርስ ከማጉረስ ባሻገር ጭንቅላቱን መሙላት ብንችል፣ ጭንቅላቱን ማደስ ብንችል፣ ከነበሩ ቁርሾች ጀምሮ የመጡ ችግሮች ስለሆኑ ዛሬ ላይ ችግር ሆነው አገር ዋጋ እያስከፈለው ያሉት እነሱ ላይ መስራት አለብን። ከውጊያ ላይ ለታጣቂ ስንቅ ከማቀበል ዛሬ ላይ ትውልድ የሚመጣውን brainwash ማድረግ ያስፈልጋል። የሰላምን importance ማሳየት ያስፈልጋል። አብሮነትን ማሳየት ያስፈልጋል። አንዱ ያለ አንዱ ባዶ እንደሆነ ማሳየት ያስፈልጋል።
ችግር እኮ ይፈጠራል። በቤተሰብ መካከል ችግር ይፈጠራል። በልጆችና በአባት በእናት መካከል ችግር ይፈጠራል። ግን ችግሩን ቁጭ ብሎ መክሮ ነው መፍታት የሚቻለው። በመንግስታት መካከል ችግር ይፈጠራል። በተለያየ የማህበረሰብ መካከል ችግር ግን ቁጭ ብሎ ሲመከር ሁሉም ነገር ይፈታል። አሁን root cause ኡን አግኝቶ ያንን የመፍታት አቅም መፍጠር ነው። ማህበራት መደራጀት አለባቸው። Even በመንግስት አካልና ሰላሙን በሚነሱ አካላቶች መካከል ገብቶ እነዛ organized የሆኑ አካላት ችግሩን ወደ መሀል አምጥተው ለመፍታት ትልቅ ጥረት ማድረግ እኔንም ጨምሮ ማለት ነው።
ከ2004 ጀምሮ ንግዱ ላይ አለሁኝ። ግን እንዲህ አይነት መድረክ ተሰጥቶን እንዲህ አይነት ውይይት ተደርጎልን አያውቅም። Personal ከከፍተኛ አመራሮች ጋር አይደርሰንም። ስለዚህ ከፍተኛ አመራሮች ጋር እንደዚህ የውስጣችን መናገር ብንችል፣ መጠየቅ ብንችል፣ ያለውን ነገር ውይይት ፈጥረን መግባባት እንችላለን። ግብሩ አግባብ ቢኖረው፣ ሙስናዎች ቢቀሩ፣ እነዛ ሙስናዎች ተስፋፍቶ የመጡት ቢቀሩ፣ ቢከላከሉ፣ ቀጥታ ውይይቶች ከኛ ጋር ቢደረጉ ለሀገራችን ከፍተኛ እድገት ይኖራል።
የንግዱ ማህበረሰብ በሀገራችን ታሪክ ውስጥ የራሱ አሻራ ያለው ነው። ኢትዮጵያ ከተገነባችበት ማዕዘናት አንዱም የንግዱ ዘርፍ ነው። በማህበራዊ፣ በኢኮኖሚያዊና በሁለንተናዊ አበርክቶ የሚጠቀሰው ይህ ዘርፍ ለዘላቂ ሰላም መስፈን የሚኖረው ድርሻ ከፍተኛ በመሆኑ ኃላፊነቱን እንዲወጣ በመድረኩ ተጠቁሟል። መንግስትም የሚጠበቅበትን ድርሻ መወጣቱን እንደሚቀጥል ነው የተገለጸው።
ከንግዱ ማህበረሰብ ጋር ከዚህ በፊት ክቡር ጠቅላይ ሚኒስትሩ ሁለት ጊዜ እንደተወያዩ አውቃለሁ። ከተለያዩ ማህበረሰቦች ጋር ተወያይተዋል። በየሀገሩ በሚሄዱበት ጊዜ ውይይቶች ይደረጋሉ። ግን ገና ነው። የሰው ብልጽግናን እንደ ሀሳብ ወስዶ ይቺ ሀገር ስትበለጽግ ነው የምትተርፈው ብሎ የሚያምን ሰው ለማምጣት ገና ነው። ያኔ ነው አሁን አንድ ባለሀብት ሄዶ ቢሮክራቱ የእሱን አንድ ደቂቃ ሲያዘገይ፣ እንዴ ይህ ሰውዬ እኮ ቢሄድ ፋብሪካውን ነው እያዘገየሁት ያለሁት፣ ሰራተኛ እንዳይቀጥር ነው እያደረጉ ያለው፣ ቢሰራ ታክስ ይከፍላል፣ ታክስ ቢከፍል የእኔ ደሞዝ ይጨምራል ብሎ የሚያስብ ሰው ገና አላመጣም። እዛ ላይ ለመድረስ ነው አሁን ትግሉ እየተደረገ ያለው። ሁላችንም እንተጋገዝና ከ5 ከ6 ዓመት በኋላ የምናገኛት ኢትዮጵያ አሁን ያወራነው ችግር የማናወራባት፣ እዚህ አዳራሽ ከ5 ዓመት በኋላ ስንነጋገር አሁን ያሉትን አጀንዳዎች መልሰን ካነሳን ችግር ውስጥ ነን ማለት ነው። ሌላ ቢያንስ ሌላ ችግር እናንሳ። ችግር ባይጠፋ እንኳን ቢያንስ የችግሩን አይነት እንቀይረው። ሌላ ችግር እንኳ ቢያንስ ነው ማንሳት ያለብን። ይህን ችግር የማንደግምበትን ስርዓት ለማምጣት እየተሰራ መሆኑን ነው መግለጽ እንፈልገው።